ይለቅልኝ ይለቅልኝ። ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አይ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። ስነካውማ የክብሩን ቀሚስ አይመጣለኝ ልብን የሚፈውስ። ወደ አምልኮ ከገባሁኝማ ዓይን ማያይ ጆሮ የማይሰማ። ስነካውማ የክብሩን ቀሚስ አይመጣለኝ ልብን የሚፈውስ። ወደ አምልኮ ከገባሁኝማ ዓይን የማያይ ጆሮ የማይሰማ። ስነካውማ የክብሩን ቀሚስ አይመጣለኝ ልብን የሚፈውስ።
ሰላም ሰላም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። በዚህ ሳሚ ሙሉጌታ በሚለው timeline ላይ የገባው የእግዚአብሔርን ቃል የማካፍላችሁ ዛሬም የእግዚአብሔር ልጆች ነን በሚለው ርዕስ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁኝ። የእግዚአብሔር ልጅነታችንን ካስረገጥን ካስታወስን በኋላ የምነግራችሁ አንዳንድ ነገር አለ። ያንን ነገር አንዳንድ ትምህርቶች አሉ። ሁሉም ሰው የእግዚአብሔር ልጅ ነው። ሁሉም ሰው እግዚአብሔር ስለፈጠረው ብቻ የእግዚአብሔር ልጅ ነው የሚል አይነት አመለካከቶች በሰዎች ዘንድ እየመጡ ነው። ይሄ ነገር ቀላል ነገር አይደለም ለእኔ። ምክንያቱም ለእኔ የእግዚአብሔር ልጅነት ክብር ነው። የእግዚአብሔር ልጅነት ስልጣን ነው፣ ሹመት ነው። ስለዚህ ሁሉም ሰው አልተሾመም። መጽሐፍ ቅዱሳችን የሚለውን አንዳንድ ነገሮች ከእናንተ ጋር ለመከፋፈል እሞክራለሁ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ልጆች ነን ብለን ስንል ይሄ ስጋዊ ማንነታችንን ከእናትና ከአባታችን የተወለደውን ስጋዊ ማንነታችንን እያልን እንዳልሆነ መጽሐፍ ቅዱስ አስረግጦ ስለሚናገር ከዛ መጀመር እፈልጋለሁ። መጽሐፍ ቅዱሳችን ሁላችንም የምናውቀው ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንደዚህ የሚል ቃል እናገኛለን። በርዕስነት መልክ ያስቀመጥኩት እሱን ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሎ መጽሐፍ ቅዱስ ይናገራል። ከስጋ የተወለደ ስጋ ነው። አያችሁ፣ ይሄ ስጋዊ ማንነታችን ስጋዊ ሰው ያደርገናል። መንፈሳዊ ማንነታችን ደግሞ መንፈሳዊ የእግዚአብሔር ልጆች ያደርገናል። ከእግዚአብሔር ተወልደናል ብለን ስንል ይሄ የሚታየው፣ የሚዳሰሰው፣ የሚነካው ማንነታችንን ሳይሆን አዳም በኃጢአት ምክንያት ያጣውን lose ያደረገውን የእግዚአብሔርን ተካፍሎት በክርስቶስ ኢየሱስ ሞት ምክንያት ድጋሚ መንፈሳችን ሲወለድልን የእግዚአብሔር ልጆች ነን ብለን እንላለን። ዛሬም እንደተለመደው ባለፈውም ተሯሩጬባችሁ እንደወጣው እርግጠኛ አስታውሳለሁ። ቪዲዮን እየተመለከትኩኝ ነበረ። በተጣበበ ሰዓት ነው። ምናልባት maximum ብናገር 30 ደቂቃ ነው የምናገረው፣ ከዛ ሊያንስ ይችላል። ስለዚህ ፈጠን ፈጠን ብዬ ሀሳቤን ለእናንተ አስቀምጥላችኋለሁ። ኢየሱስ ለዘላለም ጌታ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ካለ በኋላ መጽሐፍ ቅዱስ ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ይሄ ኢየሱስ ክርስቶስ ከኒቆዲሞስ ጋር የሚያደርገው ንግግር ነው። ኒቆዲሞስ ማለት ያው ሕግ አዋቂ ነው። እግዚአብሔርን እናውቃለን፣ እኛ የእግዚአብሔር ልጆች ነን ከሚሉት ሰዎች መካከል አንዱ ነው። ስለዚህ ዳግመኛ ልትወለድ ይገባል ሲባል ኒቆዲሞስ ድጋሚ ወደ እናቴ ማህፀን ገብቼ እንዴት ልወለድ እችላለሁ ብሎ ኢየሱስ ክርስቶስን ይጠይቀዋል። ኢየሱስ የማወራ ስለ ስጋ ውልደት አይደለም፣ ከእናትህ ማህፀን የተወለደው ስጋዊ ማንነት ነው። አሁን ግን ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ከስጋ የተወለደ ስጋ ነው፣ ከመንፈስ ደግሞ የተወለደ መንፈስ ነው ብሎ ይናገራል። ስለ መንፈሳዊ ማንነት ትንሽ አይነት ማብራሪያ የሚፈልግ አይነት ሰው ነበረ ኒቆዲሞስ። ዛሬም በዘመናችን መንፈሳዊ የእግዚአብሔር ልጆች ነን ብለን ስንል ማብራሪያ የሚፈልጉ ሰዎች አሉ። እነሱን በቁጥር 8 እንደዚህ እንመለከታቸዋለን። ኢየሱስ ጌታ ነው። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። አያችሁ፣ መንፈሳዊ ውልደት ምንድን ነው ሲባል ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ነፋስ ድምፁን ትሰማለህ፣ ከወዴት እንደመጣ ወዴት እንደሚሄድ አታውቅም ብሎ ሲለው ስለ ራሱም እየተናገረ ነው። የምታውቀው የዮሴፍ ልጅ እንደሆንኩ፣ የምታውቀው የማርያም ልጅ እንደሆንኩ ነው። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ይሄ ነው መንፈሳዊ ማንነታችን ብለን የምንናገረው። ኢየሱስ ጌታ ነው። ሰዎች የሚያውቁ የእከሊት ልጅ የእከሌ ልጅ እንደሆንክ ነው። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ ለስጋዊ ሰዎች የማይታወቅ፣ በጣም ግራ የሚያጋባ፣ ኢየሱስ ክርስቶስ የአናጺው ልጅ እያሉት እሱ ግን no, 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 no፣ እኔ እንደዚህ አይደለሁም ይላል። ወንድምና እህቶች ያሉት no, no, no፣ እኔ እንደዚህ አይደለሁም። አየህ፣ ከእግዚአብሔር የተወለድንበት ትክክለኛ ማንነታችን እሱ ነው። ኢየሱስ ጌታ ነው። ከእግዚአብሔር የተወለድንበት ማንነታችንን አረጋግጠን ያ ስልጣን እንደሆነ ካልተቀበልን በስተቀረ ወገኖች፣ እግዚአብሔር ምን ያህል ለኛ እንዳደላ፣ ምን ያህል የክርስቶስ ኢየሱስ መምጣት፣ መሞት፣ መነሳት ዋጋ የሚያጣብን ነገር ነው የሚሆነው። ስለዚህ ያ ነገር ዋጋ እንዳያጣብን ክርስቶስ ኢየሱስ መጣ ሞተ ብለን ስንል ምን እንደተደረገልን፣ በልዩነት ምን እንደተሰጠን ልናውቅ ይገባል። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን ስንል በተዘዋዋሪ የእግዚአብሔር ልጆች ያልሆኑ ሰዎች አሉ ማለት ነው። ለዚህ ነው ወንጌል የሚሰበከው በኤፌሶን 4:10 ላይ ነው መሰለኝ። በኤፌሶን 1:10፣ 4:10 ላይ የእግዚአብሔር የልቡ ሐሳብ ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። ምንድነው? እንዴት ነው የሚጠቅለል? በክርስቶስ የሚያምኑ ሰዎች በሙሉ የእግዚአብሔር ልጆች ሊሆኑ ስለተገባቸው ዓለምን በክርስቶስ ኢየሱስ ለመጠቅለል የእግዚአብሔር ሐሳብ ነው። ስለዚህ የምናወራው የሆነውን የተደረገልንን ልጆች ነን ብለን ስንል እኔ ከማያምነው ሰው ጋር የሚለይ ነገር ስላለኝ ነው የምናገረው። አያችሁ፣ ወንጌልን compromise አናደርገውም፣ አናመቻምችም። እኔም እንዳንተው ነኝ አንተም እንደኔው ነህ ብለን የምንለው ነገር የለም። No፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ መጽሐፍ ቅዱስ ይናገራል። ለተቀበሉት፣ አያችሁ፣ ላልተቀበሉት ሰዎች እንደዚህ አይነት ስልጣን እንደተሰጣቸው መጽሐፍ ቅዱስ የትኛውም ስፍራ ላይ አይነግረም። የተቀበሉት ሰዎች፣ ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች፣ ለእኔ ነው የሞትከው፣ እኔ ያንተን ሕይወት እኖራለሁ ብለው የሚሉ ሰዎች፣ እነዛ ሰዎች የእግዚአብሔር ልጆች እንደሆኑ ስልጣን እንደሆነ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። ስለዚህ ይህንን ስልጣን የሚያጣጥል የተቀበልነው ነገር፣ የተደረገልንን ነገር ከዓለማውያን የተለየ ነገር እንዳልተደረገልን አድርጎ የሚስል ይሄ ሰይጣናዊ ነገር ነው። ስለዚህ ወገኖች ለዚህ ነገር በጣም ትኩረት ሰጥተን ልንመለከተው ይገባል። የተደረገልንን ነገር ማወቅ አለብን። በልዩነት ለኛ ምን ተደረገ፣ ኢየሱስ ሲሞት ምን ተጨመረልን፣ ምን ተደረገልን የሚለውን ነገር ማስተዋል አለብን። ኢየሱስ ጌታ ነው። ይህንን ነገር ነው ከእናንተ ጋር የምነጋገረው። ምናልባት አንድ ሁለት ቁጥር ወረድ ብዬ ብመለከት ኢየሱስ ክርስቶስ ከኒቆዲሞስ ጋር፣ እናንተ ተመልከቱልኝ። በቃ ከኒቆዲሞስ ጋር ያደረገው ንግግር ምን ያህል ጠንካራ ንግግር እንደሆነ፣ ዛሬ ወንጌል የምንሰራበት ምክንያቱ እሱ እንደሆነ መጽሐፍ ቅዱስ ይናገራል። ወንጌል የምንሰራው አያችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ያላመነ ሰው የለውም። ይህንን ልናመቻምችለት የሚገባ ነው። የዘላለም ሕይወት አለን ብለን የምንናገረው በክርስቶስ ኢየሱስ ስላመን ነው። Okay፣ ፈጠን ፈጠን ብዬ እጄ ላይ ያሉትን ጥቅሶች ልስጣችሁ። ያዕቆብ 1:18 ላይ መጽሐፍ ቅዱስ ሲናገር ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። አያችሁ፣ ተወልደናል ብለን ስንል የተወለድነው በእውነት ቃል ነው። ይሄ የእውነት ቃል የተወለድንበት ነው። ለምን ታስበን ከተባለ ለፍጥረቱ ማለት ለሰው ሁሉ የበኩራት አይነት እንድንሆን፣ አያችሁ፣ የተለየ ነገር አለ ማለት ነው። ስልጣን አለ ማለት ነው። ከፍታ አለ። በኩራት የሚለው ነገር ከፍታን፣ መጀመሪያነትን የሚያሳይ ነገር ነው። የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። እዚሁ አሁን ያነበብኩላችሁ ያዕቆብ 1:18 ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ሁላችንም የምናውቀው ቃል አለ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ብሎ ይናገራል። በክርስቶስ ኢየሱስ ዳግመኛ የወለደን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ኢየሱስ፣ ሃሌሉያ፣ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ተወልደናል የሚለው ቃል ቀልድ አይደለም። ተወልደናል የሚለው ቃል it's okay፣ ማንም ሰው የእግዚአብሔር ልጅ ነው የሚለው ነገር አይደለም። የተወለድነው ከስጋ ነበረ። ክርስቶስ ኢየሱስን ስናምን ነው መንፈሳዊ ነገራችን የተወለደው። መንፈሳዊ ነገራችን ከተወለደ የተወለደው መንፈሳዊ ነገራችን ስልጣን እንደሆነ፣ የእግዚአብሔር ልጅነታችን ስልጣን እንደሆነ ልናስብ ይገባል። አልመጣውም ገና ሐሳቤ እነዛ ሰዎች የሚናገሩትን ሁሉም ሰው የእግዚአብሔር ሰው የእግዚአብሔር ልጅ ነው ብለው የሚሉትን ነገር አሳያችኋለሁ። እሱ ሮሜ 9 ላይ ያለ ሐሳብ ስለሆነ ማለት ነው። አሁን ይህንን ነገር ከተመለከትን በኋላ ፈጠን ብለን አሁንም በአንደኛ ዮሐንስ ምዕራፍ 3 ላይ እንደዚህ የሚል ቃል እናገኛለን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ዓለም የሚለው ዳግም ያልተወለዱ፣ እግዚአብሔርን የማያውቁ ነግሬያችኋለሁ። ዮሐንስ 1:12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አያችሁ፣ አልተቀበሉትም ማለት አላወቁትም ማለት ነው። በእግዚአብሔር ክርስቶስ ኢየሱስን በመቀበል ውስጥ ያለ ስልጣን፣ ክርስቶስ ኢየሱስን በመቀበል ውስጥ ያለ ክብር እንዳለ መጽሐፍ ቅዱሳችን ይናገራል። ዓለም ይህንን ለምን አላደረገችም? ለምን የእግዚአብሔር ልጆች አልሆኑም ሲባል ስላላወቁት፣ ስላልተቀበሉት እንደሆነ መጽሐፍ ቅዱስ ይናገራል። ወገኖች፣ የእግዚአብሔር ልጅነታችን ክብር ነው። የእግዚአብሔር ልጅነታችን የእርሱ ተካፋዮች እንድንሆን ያደርግ። ልጆች ከሆንን የእግዚአብሔር ደግሞ ወራሾች ነን ይላል። አያችሁ፣ እግዚአብሔርን እንወርሰዋለን። ብዙ ሰዎች እዚህ ቦታ ላይ የተሳሳተ ትምህርትን ያስተምሯቸዋል። በጣም መጠንቀቅ አለባችሁ። Natural attribute እና moral attribute የሚባል የእግዚአብሔር ባህሪ አለ። ሁለት የእግዚአብሔር ባህሪዎች አሉ። የእግዚአብሔር ተፈጥሯዊ ማንነቱን አንወርስም። ተፈጥሯዊ ማንነቱ ብዙ ሰዎች የሚሳሳቱበት በአንድ ጊዜ በሁሉ ቦታ መገኘት። አንዳንድ ሰዎች ባለፈው ስናገር ሰምታችኋል። እግዚአብሔር ቢወድ ነው ታምራት ቢሆን በአንድ ሰዓት ሁለት ቦታ ተገኝተን ብናካፍል ምናምን ብሏል። ይሄ natural attribute ኡ ስለሆነ እግዚአብሔር ለማንም አያካፍልም። ነገር ግን ሞራላዊ attribute የሆነውን ፍቅሩን፣ የዋህነቱን፣ በጎነቱን አያችሁ፣ ለሰዎች መቆረሱን፣ ለሌሎች መሞቱን እንካፈላለን። ይሄ የእግዚአብሔር ባህሪ ተካፋዮች ያደርገናል። ምን ስንሆን? ልጆች ስንሆን። ብዙ መልካም ነገር ያለባቸው ሰዎች ሊኖሩ ይችላሉ። በምድር ዙሪያ በመልካምነታቸው የታወቁ፣ ለሰዎች የሚቆረሱ፣ ለሰዎች የሚያካፍሉ፣ ያላቸውን የሚሰጡ ሰዎች ሊኖሩ ይችላሉ። ያ ግን የእግዚአብሔር ልጅ አያደርግም። የእግዚአብሔር ልጅ መሆናችን የእግዚአብሔርን ባህሪ ስንካፈል ሰዎችን የምንወድ፣ ሰዎችን የምናከብር ልንሆን እንችላለን። አያችሁ፣ ልዩነቱ እዚህ ጋር ነው። ሰው ስለሰጠ የእግዚአብሔር ልጅ አይሆንም። የእግዚአብሔር ልጅ ስለሆነ ነው የሚሰጠው። ሰው ስለተቆረሰ፣ ለሌሎች ስለራራ የእግዚአብሔር ልጅ አይሆንም። የእግዚአብሔር ልጅ ስለሆንን ነው የምንሆነው። አያችሁ፣ ያንን ነገር ማወቅ አለብን፣ ማወቅ አለብን። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ የባህሪው ተካፋዮች ነን። ይህንን ነገር በጣም እርግጠኛ ሆናችሁልኝ እንድትወጡ እፈልጋለሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ያንን ነገር ነው የማሳያችሁ። እዩ፣ ተመልከቱ፣ እንዴት ያለ ፍቅር እንደተሰጠን፣ እንዴት ያለ በጎነት እንደተደረገልን፣ እንዴት ያለ ርኅራኄ እንደተደረገልን ተመልከቱ። ምንድን ነው ብላችሁ ያ ርኅራኄ ምንድን ነው? ያ ነገር ምንድን ነው ካላችሁ፣ ከጠየቃችሁ መጽሐፍ ቅዱስ የእግዚአብሔር ልጆች ተብለን ልንጠራ ይላል። አያችሁ፣ ይሄ ነው የእግዚአብሔር ርኅራኄ። እግዚአብሔር የራራልሽ ገንዘብ ሲሰጥሽ አይደለም። እግዚአብሔር የራራልህ ትዳር ሲሰጥ አይደለም። እግዚአብሔር የራራልህ ሀገር ሲቀይርልህ፣ እግዚአብሔር የራራልህ የርኅራኄው ጥልቀት፣ የርኅራኄው በጣም በቃ ሰፊነት፣ የፍቅሩ በጎነት የተመዘነው የእግዚአብሔር ልጆቹ ተብለን እንድንጠራ ሲያደርገን ነው። ሃሌሉያ! ይህንን ነገር ሰይጣን ሊያቃልልብን ምን አንተ ብቻ ነህ እንዴ ልጅ፣ ሌላውም ልጅ ነው ሊለን ይችላል። No, no፣ አንተ ጋር የተደረገው፣ አንቺ ጋር የተሰራው ክርስቶስ ኢየሱስን ተቀብለሽ ከሆነ፣ እግዚአብሔርን ተቀብለህ ከሆነ አንተ ጋር የመጣው ክብር ማንም ሰው ጋር የመጣ አይደለም። አንቺ ጋር የመጣው ክብር ማንም ሰው ጋር የመጣ አይደለም። የአንድን ሰው መንፈስ ላነቃቃ ወደ የእግዚአብሔር ልጅነታችን በምድር ላይ ካገኘነውና ልናገኘው ከምንፈልገው ነገር ሁሉ ይበልጣል። የእግዚአብሔር ልጆች ነን። ይህንን ደግሞ ማየት አለብን። ይህንን እኮ ዮሐንስ በሶስተኛው መልእክት የሚጽፈው ላመኑት ሰዎች ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ሌላን ነገር አትዩ። ማየት ያለባችሁ አሁን focus ኣችሁን ልታስተካክሉ የሚገባውን አቅጣጫ ነግራችኋል። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር ያደረገውን በጎነት እንድታዩ፣ አይኖቻችሁ ተከፍተው የእርሱን በጎነት የእርሱን መልካምነት እንድትመለከቱ እፈልጋለሁ ብሎ ነው የሚናገረው ኢየሱስ ጌታ። ዛሬ ለአንድ ሰው እናገራለሁ። የእግዚአብሔር ልጅነትን ተመልከት። ነገሮች ተሳክተውላል አልተሳኩልም፣ ሆነውላል አልሆኑልም፣ እሱን ተውና focus ን ከዛ ከነገሮች ላይ አንሳና የእግዚአብሔር ልጅነትን ተመልከት። ያ የእግዚአብሔር ልጅነት ክብር ነው። ያ የእግዚአብሔር ልጅነት ስልጣን ነው። ኢየሱስ ለዘላለም ጌታ ነው። ይህንን ነገር ማወቅ ስንችል ወገኖቼ፣ በእግዚአብሔር የተወደድነውን ፍቅር ማወቅ ስንችል፣ የተሰጠንን ስልጣን ማወቅ ስንችል በምድር ላይ በድል ነሺነት መኖር እንችላለን። ይሄ የእግዚአብሔር ልጅነት መጽሐፍ ቅዱስ እንደሚናገረው በዘፍጥረት 1:26 ላይ ሁሉንም ሊገዛ የተሰጠው ለአዳም የተሰጠው ማንነቱ ነው። አዳም ኃጢአትን ሲሰራ ያጣው በዘፍጥረት 1:26 ላይ ያለውን ፍጥረቱን ነው። ከእግዚአብሔር የተፈጠረበት፣ እግዚአብሔርን የሚመስልበት፣ እግዚአብሔርን የሚቆራኝበት፣ ከእግዚአብሔር ጋር የሆነ የሞራላዊ attribute ተካፋይ የሆነበትን ነገር ነው ያጣው። አያችሁ፣ ከስጋ የተወለደ ስጋ ነው። ከዛ በኋላ አዳም ከስጋ የተወለደ ብቻ ሆኖ ነው በምድር ላይ የተመላለሰው። ኢየሱስ ክርስቶስ መጥቶ no፣ እናንተ የተፈጠራችሁት እንደዚህ አይደለም፣ ከፍ ብላችሁ ልትበሩ፣ በስልጣናችሁ ልትመላለሱ እግዚአብሔር ያዘጋጀላችሁ ክብር አለ ብሎ ወደዛ ነገር ሲመልሰን ደግሞ ከዛ ያለፈንም ነገር ሲገልጽልን እንመለከታለን። ስለዚህ የክርስቶስ ኢየሱስ መምጣት፣ ትንሣኤው፣ ሞቱና ትንሣኤው ማለት በእኛ ሕይወት ላይ የጨመረው ነገር አለ። ክርስቶስ ኢየሱስን ተቀብለን ከሆነ የተጨመረልን ነገር አለ። እነዛን ነገሮች ነው ፈጠን ፈጠን ብዬ ከእናንተ ጋር ለመመልከት የምፈልገው። እስቲ ሮሜ 8ን እንመልከት። ሮሜ 8 ላይ ሁላችንም የምናውቀው ደስ የሚል ቃል አለ። ቁጥር 14 ላይ እንደዚህ የሚል ቃል እናገኛለን። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። አያችሁ፣ ሁሉም ሰው በእግዚአብሔር መንፈስ ይመራል ካልን እዚህ ጋር ቆም ብለን መነጋገር አለብን። ሁሉም ሰው በእግዚአብሔር መንፈስ አይመራም። አይደለም ጴንጤ የሆነው ይቅር ያልሆነው ይቅርና የሆነውም አንዳንዱ ሰው በእግዚአብሔር መንፈስ አይመራም። ኢየሱስ አንተ ጌታዬ ነህ ብለን ስንል ሊገዛን፣ አለቃ ሊሆንብን፣ በላያችን ላይ ሊሰለጥንብን የሾምነው አንድ አካል እንዳለ እውቅና እየሰጠን ነው። አያችሁ፣ ክርስቶስ ኢየሱስን ጌታ ያደረጉ ሰዎች መሪ አላቸው። መሪያቸው ደግሞ መንፈስ ቅዱስ ነው። የእግዚአብሔር መንፈስ የሚመራቸው ሰዎች በሙሉ እነሱ የእግዚአብሔር ልጆች ናቸው። ኢየሱስ ለዘላለም ጌታ። እኔ የእግዚአብሔር ልጅ ነኝ ብዬ ስል ፉከራ ስላልሆነ የሚመራኝ አለ፣ የሚያስወጣኝ አለ፣ የሚያስገባኝ አለ። አያችሁ፣ መሪ ከሌለን የእግዚአብሔር ልጆች ነን ብለን መናገር ድፍረት አይኖረንም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ይመራኛል። አያችሁ፣ የሚመራ አለ። ኢየሱስ ለዘላለም ጌታ። ይሄ ምሪታችንን ነው የምንጓደድበት። ሰው በእውቀቱ ነገን መመልከት ስለማይችል፣ ሰው ባለው ችሎታ ነገን ማየት ስለማይችል፣ ነገን የሚመለከት፣ ዘላለምን የሚመለከት በእግዚአብሔር መንፈስ ውስጥ ሆኖ መመራት እጅግ መታደል ነው። ኢየሱስ ጌታ። ደስ የሚለኝ ግን ቀጥሎ ያለው ሐሳብ ነው። ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የተቀበልነው መንፈስ የልጅነት መንፈስ ነው። ይሄ የልጅነት መንፈስ ለማንም እንዲያው ያልተሰጠ፣ ለእኛ ግን በክርስቶስ ኢየሱስ በማመናችን ብቻ የተሰጠ ይሄ የልጅነት መንፈስ ነው። ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ተመልከቱ፣ ያ መንፈስ ማለት የተቀበልነው ዳግም የተወለደው በእኛ ውስጥ ያለው የሚመራን ያ መንፈስ ከመንፈሳችን ከኛ መንፈስ ጋር ይመሰክራል ብሎ ይናገራል። ኢየሱስ ለዘላለም ጌታ ነው። መንፈስ ቅዱስ አለ። ተመልከቱ፣ ብዙ ሰዎች ይህንን ነገር ያቀላቅሉታል። መንፈስ ቅዱስ አለ። ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችኋለሁ ብሎ እንዳለ መንፈስ ቅዱስ አለ። መንፈስ ቅዱስ ወርዶ በዚህ ፕላኔት ላይ አሁን አለ። ይሄ አሁን ያለው በዚህ ፕላኔት ላይ ያለው መንፈስ ቅዱስ ሲመራን በምንድን ነው የሚመራን ካለ ማንም ስጋዊ ሰው ማለት ከስጋ የተወለደው ሰው ብቻ ተነስቶ በዚህ መንፈስ ሊመራ አይችልም። ለምን ሲባል ይሄ መንፈስ communicate የሚያደርገው የሆነ መንፈስ መኖር አለበት። አያችሁ፣ መንፈስ ከመንፈስ ጋር ስለሆነ የሚገናኘው ማለት ያ መንፈስ በክርስቶስ ኢየሱስ ስናምን ዳግም የተወለደው ሙት የነበር ሰው እኮ በምድር ላይ ሙት ይባላል። ሙት ይባል ነበር ኢየሱስ ክርስቶስ ሲናገር። እነዛ ሙት የሚባሉት ሰዎች መንፈሳቸው የሞተባቸው ሰው የሶስት ነገር ውቅር እንደሆነ ታውቃላችሁ ሁላችሁም። መንፈስ፣ ስጋና ነፍስ አለው። አያችሁ፣ መንፈስ ስጋና ነፍስ አለ። ሰው ኃጢአት ሲሰራ መንፈሱ ሞቶ ስጋና ነፍሱ ብቻ ነው በምድር ላይ ይመላለስ የነበረው። እንደምታውቁት ሁላችሁም ድጋሚ ሶስተኛው ነፍስ የሚባለው ደግሞ የሶስት ነገር ውቅር ነው። ነፍስ ደግሞ የስሜት፣ ፈቃድ፣ እውቀት የሚባል ነገር አለው። አሁን ያቺ ነፍሳችን ውስጥ ያለችውን እውቀት ተጠቅሞ በእውነት ቃል ያንን ነገር ኢሳይያስ 53 ላይ ሲናገር ጻድቁ ባሪያዬ በእውቀቱ ብዙዎችን ያድናቸዋል ስለሚል ኢየሱስ ክርስቶስ ሲመጣ የሰጠን ያንን ሊያድነን የመጣበት መንገድ ብትመለከቱ ይገርማችኋል። እውቀት ይባላል። አሳወቀን፣ ወንጌልን ሰበከልን። እናንተ እኮ የእግዚአብሔር ልጆች የከበራችሁ ልጆች ናችሁ ብሎ በእውቀቱ አዳነን። አያችሁ፣ ነፍሳችን ውስጥ ባለ በአንዱ ነገር ተጠቅሞ በእውቀት ተጠቅሞ ስሜታችንን፣ ፈቃዳችንን፣ እውቀታችንን ነው ያለው በነፍሳችን ውስጥ ያለው ብያችኋለሁ። እውቀታችንን ተጠቅሞ በእውነት ቃል ተወለድን። ኢየሱስ ጌታ። በእውነት ቃል ተወልደናል። እኛ የእግዚአብሔር ልጆች ነን። ሃሌሉያ። ይሄ ደግሞ ስልጣን ነው። ልትመለከቱት ማንኛውም ዳግም ተወልጃለሁ ብሎ የሚል ሰው በሙሉ ሊመለከተው ትኩረት ሰጥቶ ሊያየው የሚገባ ነገር የእግዚአብሔር ልጅነታችን ነው። የተደረገልንን ነገር ነው መመልከት ያለብን። ስለዚህ መንፈስ ቅዱስ ሲመጣ ዳግም ከተወለደው መንፈሳችን ጋር ይገናኛል። ያ ነው መመሪያችን። አያችሁ፣ ያ መንፈስ በክርስቶስ ኢየሱስ ስናምን የተወለድንበት ያ መንፈስ ከመንፈሳችን ጋር ይመሰክራል ብሎ ይናገራል። ምስክር አለን። አያችሁ፣ መንፈስ ቅዱስ የሚናገረው ነገር እንደ ኢየሱስ ክርስቶስ እኮ ሲናገር እንደዚህ አለ፣ መንፈስ ቅዱስን እልክላችኋለሁ፣ ያ ዓለም የማያየው ነው። አያችሁ፣ ዓለም ማለት ይሄ መሬትና ሰማይ ወይንም ምናምን ግዑዝ ነገር ሳይሆን ዓለማውያን ዳግም ያልተወለዱ ሰዎች የማይረዱት የመንፈስ ቅዱስ ነገር ለስጋዊ ሰው የማይቻል ነው። ማስረዳት አትችሉም። መንፈስ ቅዱስ ይሄ መንፈስ ቅዱስ ስራ የመንፈስ ቅዱስ አደራረግ ሊገባው የሚችል ዳግም መንፈሱ የተወለደለት ሰው ብቻ ነው። ስለዚህ የእግዚአብሔር ልጅነታችንን ስልጣን አስምረን ልናየው የሚገባ ጉዳይ ነው። ለምን ሲባል አሁን የምንረዳው እኔ ከ2000 ዓመት በፊት ኢየሱስ የሚባል ሰው በምድር ላይ ተመላልሶ ሞተ የሚባለው ነገር እንድረዳ ያደረገኝ መንፈስ ቅዱስ ነው። ኢየሱስ ጌታ። ስለዚህ ይሄንን ነገር ችላ እንዳትሉት። እንዴ አንዳንዴ ጠይቃችሁ ታውቃላችሁ? እንዴት አመንኩኝ? እንዴት አመንኩኝ? ከ2000 ምናምን ዓመት በፊት ኢየሱስ የሚባል ሰው ከድንግል ማርያም የተወለደ ያለ ወንድ ፈቃድ የተወለደ ነበረ። ያንን አምላኬ ነው ጌታዬ ነው ብዬ እንዴት ተቀበልኩኝ ብላችሁ አስባችሁ ታውቃላችሁ? አዎ አስቦ አንዳንድ ጊዜ ይሄ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ካላበራለት በስተቀረ በእግዚአብሔር ካልተመረጠ በስተቀረ ይሄንን ነገር ማወቅ የሚችል ሰው የለም። ይሄ የገባ ነው። ኦ ያ እኛ የእግዚአብሔር ልጆች ነን፣ ኢየሱስ ክርስቶስ ጌታዬ ነው ብሎ ማለት የቻለው ማንነታችን በሰዋዊ ነገር ብናስበው የማይመስል ነገር ነው። አንድ አይሁዳዊ ሰው ጌታ ልናደርግ አንችልም። ነገር ግን መንፈስ ቅዱስ ሲገባ፣ መንፈስ ቅዱስ ሲነካን ያ ነገር ሃሌሉያ የማይታሰብ ነገር በሰውኛ ስታስቡት እብደት የሚመስል ነገር አሳሰበ። አሁን ብዙ ሰዎች ወንጌልን ስትነግሯቸው የማይገባቸው ለዛ ነው። መንፈስ ቅዱስ እሱ ይተረጉማል። መንፈስ ቅዱስ እሱ ለውስጣዊ ማንነታችን ያስረዳልናል። ኢየሱስ ጌታ። ስለዚህ እኛ የእግዚአብሔር ልጆች ነን ወገኖች። የእግዚአብሔር ልጅነታችን የከበረ ነው። የከበረ ነው የእግዚአብሔር ልጅነታችን። ይህንን ነገር በጣም አስምሬ ልነግራችሁ እወዳለሁ። ሃሌሉያ። ስለዚህ የእግዚአብሔር ልጆች መሆናችንን በጣም ትኩረት ሰጥተን ልንመለከተው የሚገባ ጉዳይ ነው። ሃሌሉያ። ቁጥር 21 ላይ እንደዚህ የሚል ቃል አለ። ወረድ ብዬ ላንብብላችሁ። እዛው ሮሜ ምዕራፍ 8 ላይ ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ የእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። አያችሁ፣ ይሄ ነው በጣም ትልቁ ነገር። ተመልከቱ፣ ልብ ብላችሁ ተመልከቱ። ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ፣ አያችሁ፣ የእግዚአብሔር ልጆች ነን ስንል የወጣንበት ነገር አለ። ከጥፋት ባርነት ውስጥ ወጥተን፣ አያችሁ፣ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት። ኢየሱስ ጌታ ነው። ለእግዚአብሔር ልጆች መሆን ክብር ነው ወገኖች። ለእግዚአብሔር ልጆች ተብሎ መጠራት ክብር ነው። ዛሬ ብዙ ሰዎች የከሌ ልጅ የሀብታም ልጅ መባል ይፈልጋሉ። የእግዚአብሔር ልጅ መባል እጅግ በጣም ክብር ነው። ይሄ undescribable ነው፣ የማይገለጥ የማይተነተን ጉዳይ ነው። የእግዚአብሔር ልጆች መሆናችን የማይቀር የማይቀየር ጉዳይ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ ተስፋ የመጣው ኢየሱስ ክርስቶስ ወደ ምድር ሲመጣ የተሰጠን የተደረገልን ነገር ቀላል የማይባል ነገር ነው።
ይህንንም ደግሞ እናንተ ሄዳችሁ እንድትመለከቱ፣ ስለ እግዚአብሔር ልጅነት ጠለቅ ያለ መረዳት እንዲኖራችሁ፣ ከእኔ ንግግር ባለፈ ቃሉን እንድትመለከቱ ሮሜ 8ን ጨርሳችሁ እንድታነቡ አበረታታለሁ። ኢየሱስ ለዘላለም ጌታ ነው። Okay፣ ሮሜ 9 ላይ ስንመጣ የሚገርም ነገር እንመለከታለን። ተመልከቱ፣ እኛ ማን እንደነበርን፣ እኛ ማን እንደሆንን መጽሐፍ ቅዱስ ይናገራል። ማን ነበርሽ? ማን ነበርክ አንተ? ዛሬ የእግዚአብሔር ልጅ ተብለህ የተጠራኸው፣ ዛሬ የእግዚአብሔር ልጅ ተብለሽ የተጠራሽው ማን ነበርን ካልን መጽሐፍ ቅዱስ በግልጽ አማርኛ እንደዚህ የሚል ቃል ይነግረናል። እሱም ሮሜ 9ንም ስትመለከቱት more ስለ እግዚአብሔር ልጅነት ብዙ ነገር ይነግራችኋል። ሙሉን እንድትመለከቱ አበረታታለሁ። ሰዓት ስለሌለኝ አለፍ አለፍ ብዬ ብቻ ነው የማነብላችሁ። ሮሜ ምዕራፍ 9 ቁጥር 26 ላይ ኑና ማንነታችን እንመልከት። እናንተ ሕዝቤ አይደላችሁም በተባለላቸው ስፍራ በዚያ የሕያው የእግዚአብሔር ልጆች ተብለው ይጠራሉ ይላል። ምን ተብለው? እናንተ ሕዝቤ አይደላችሁም። ተመልከቱ፣ የእግዚአብሔር ሕዝብ እኮ ነው ያልነበር ነው። አሁን ሰዎች የሚኮሩት እስራኤላውያን የእግዚአብሔር ሕዝቦች ናቸው። አያችሁ፣ የእግዚአብሔር ሕዝቦች አይደላችሁም በተባልንበት ስፍራ ላይ የእግዚአብሔር ልጆች ሻል ያለ ከበድ ያለ ነገር መገኘቱ በጣም የሚያስገርም ጉዳይ ነው። ስለዚህ ወገኖቼ የእግዚአብሔር ልጆች መባላችንን ማወቅ አለብን። ከየት ተነስተን? የእግዚአብሔር ሕዝቦች ካለመባል ስፍራ ተነስተን የእግዚአብሔር ልጆች ተብለን መጠራታችንን ማወቅ አለብን። ቁጥር 8 ላይ፣ ሮሜ 9 ቁጥር 8 ላይ ከፍ ብዬ ላንብብላችሁ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ተመልከቱ፣ እግዚአብሔር ለአብርሃም መጣና ልጅን ትወልዳለህ አለው። ያ የተወለደው ልጅ ደግሞ ይስሐቅ ነው እግዚአብሔር የተናገረው። ነገር ግን አብርሃም የወለዳቸው ሌሎች ልጆች አሉ። እነዛ ልጆች ልጆች ሳይሆኑ ዘር ናቸው። ምንድነው ልዩነቱ? Already ወልዷቸው አይደለም ወይ ሲባል no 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 no፣ የእግዚአብሔር ኪዳን የሚያልፍበት፣ እግዚአብሔርን የሚገናኙበት፣ እግዚአብሔር ያየው ትውልድ ያለው ነገር በይስሐቅ በኩል የሚመጣው እንደሆነ መጽሐፍ ቅዱስ ሲናገር ይህም እነዚህ ይቆጠራሉ የተስፋው ቃል ይህም የተስፋው ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ እሆንላታለሁ የሚል የተስፋ ቃል ነውና ይህ ብቻ አይደለም። ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውንም ጠላው ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ ብሎ ይጠይቃል። አይደለም ብሎ ደግሞ ራሱ ይመልሳል። አመፃ አይደለም፣ ምርጫ አመፃ አይደለም። ለሙሴ የምምረውን ሁሉ ምረዋለሁ፣ ለምራራለት ሁሉ ራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይንም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንን ኃይልን በአንተ ላይ አሳይ ዘንድ እያለ ይቀጥላል። ወገኖቼ ምሕረትን የተማርነው የተቀበልነው የእግዚአብሔር ልጆች የተባልነው ወደን ሮጠን ተግተን አይደለም፣ አይደለም። በክርስቶስ ኢየሱስ በማመናችን ብቻ የእግዚአብሔር ልጆች ያደረገን ጌታ ስሙ ይባረክ። ሁሉም ሰው የእግዚአብሔር ልጅ አይደለም። የተደረገልን ነገር ልዩ ነው። የተደረገልን ነገር ድንቅ ነው። ስለዚህ ዘር ሁሉ ዘር ነው እንጂ ከእግዚአብሔር የተፈጠረ ሰው አሁን ልክ ለአብርሃም እንደተባለ የአብርሃም ዘር ዘር ነው። አያችሁ፣ ልጅ ግን የሚባለው እግዚአብሔር የተናገረውን የሚወርስ ነው። ሃሌሉያ! እኛ የእግዚአብሔር ልጆች ነን ብለን ስንል የእርሱ ወራሾች የባህሪው ተካፋዮች ስለሆንን ነው። ሁሉም ሰው የእግዚአብሔር ባህሪ ተካፋይ አይደለም፣ ፍጥረት ነው። ፍጥረትና ልጅነት የተለያዩ ነገሮች ናቸው። ስለዚህ በክርስቶስ ኢየሱስ በማመናችን ምክንያት የተደረገልንን ነገር ለይተንና ጠንቅቀን ልናውቅ ይገባናል። ኢየሱስ ለዘላለም ጌታ ነው። ይህንን ነገር መረዳት ስንችል ነው። ይህንን ነገር ማወቅ ስንችል ነው እንደዚህ ውሳኔ ላይ የተሰጠንን ነገር አጥብቀን መያዝ፣ የተሰጠንን ነገር አክብረን focus አድርገን የእግዚአብሔር ልጅነታችንን እያየን የምንኖረው የዛኔ ነው። ኢየሱስ ጌታ ነው። አይ እኔ የተደረገልኝ ነገር ከሰው የተለየ አይደለም፣ የእግዚአብሔር ልጅነት ሁሉም ሰው የእግዚአብሔር ልጅ ነው ብዬ ካሰብኩኝ ግን ችግር ነው። ኢየሱስ ለዘላለም ጌታ ነው።
ስለዚህ ነገርኳችሁ፣ በተጣበበ ሰዓት የመጣሁት ምን ያህል የምናገርበት ሀሳብ እንደጠቀማችሁ አላውቅም። ነገር ግን የእግዚአብሔር ልጅነታችን የከበረ ነገር ነው። ያንን የከበረ የእግዚአብሔር ልጅነታችንን ይዘን ህይወታችንን እንኖራለን፣ መንገዳችንን እንሄዳለን። እግዚአብሔር ወዳየልን ክብር ወደዛ ደግሞ ወደ ሙላቱ እስክንገባ ድረስ በምድር ላይ የተሰጠንን የልጅነት ስልጣን እየተጠቀምን ሰዎችን እየወደድን የባህሪው ተካፋዮች ሆነን የእግዚአብሔር ወራሾች ሆነን እንመላለሳለን። ኢየሱስ ጌታ ነው። ተባረኩልኝ። እወዳችኋለሁ። ተመልሼ እመጣለሁ። ኢየሱስ ጌታ ነው። ይህንን መልእክት ለአንድ ሰው share አድርጉ። ተባረኩ ወገኖች።